بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን፣ እነሆ የህይወት ገጻችን ጀምሯል። በዛሬው የህይወት ገጽ ፕሮግራማችን እንግዲህ ከዚህ ቀደም ምርኩዝ 18 መድረክ ላይ የህይወት ልምዳቸውን ሲያቀርቡ የነበሩ አባታችንን ነው የምናስተዋውቃችሁ፣ ሀጂ ሲራጅ አደምን። በእርግጥ በዚያ መድረክ ላይ የተወሰኑ የህይወት ገጽታዎቻቸውን ለማሳየት ሞክረው ነበር። ግን ደግሞ እሳቸውን በበቂ ሁኔታ ሊገልጽልን አልቻለም። ከልጅነት እስከ እውቀት የሰሯቸውን ስራዎች፣ ከ26 በላይ መስጂዶችን የሰሩ፣ በተለያዩ አካባቢዎች በተለያዩ ክልሎች የሰሯቸው አስተዋጽኦዎች እጅግ በጣም ከፍተኛ ናቸው። ወልዲያ ላይ ያሉ ተቋሞቻቸው በተለይ የቲምን የሚረዱ እንዲሁም ሌላውንም ሰው የተቸገሩ ሰዎችን የሚረዱባቸው ድርጅቶችም እንዲሁ ሰፊ ናቸው። ይህንን ሁሉ ነገር እግረ መንገድ እንደዚሁ ነካ አድርጎ ማለፉ ትክክል መስሎ ስላልታየን በሙሉ የህይወት ታሪካቸው ላይ ተመልሰናል። እንግዲህ ዛሬ እሳቸው ጋር ያለነው። ሰላሙ አለይኩም ሼህ ሲራጅ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
እንዴት ከረሙ?
አልሐምዱሊላህ ረብል ዓለሚን።
ከሰሞኑ ወልዲያ ደረስ ብሎ ነበር። ከ4 ወር ከ5 ወር ቆይታ በኋላ ተመልሰው ሄደው ነበርና እንዴት አገኙት? ድርጅቶ ተቋሞ ለረጅም ዓመታት ከ41 ዓመት በላይ የለፉለት ተቋም እንዴት ሆኖ ነበር?
ቢስሚላህ ራህማን ራሂም።
ጦርነቱ አጠፋው ወይ ወይስ እንዴት ነበር?
አልሐምዱሊላህ፣ በመጀመሪያ ደረጃ ያው እንግዲህ ሰላም ሆኖ አገራችን ሰላም ሆኖ ሰሜኑ ሰላም ሆኖ ያው እንግዲህ ከዚህ 5 ወር እንደተቀመጥነ ወደዛው ሂደን ነበር ወደ ሰሜኑ። ሰሜን ላይ አልሐምዱሊላህ በተለይ የወልዲያ የኛ ማለት የኛ አካባቢ ደህና ነበር የነበሩ፣ ያየነው ጥሩ ነው። ያው እንግዲህ ዩኒቨርሲቲው፣ የሆስፒታሉ፣ የተለያዩ የመንግስት መስሪያ ቤቶችን ያው ጎድተዋል። ግን ሌላው ግለሰብ ደህና ነው የተገኘው። 5 ወር ሲቀመጡ በጣም ደህና ነው ያገኘናቸው። ትንሽ ያው የኑሮ ውድነት ዝቅተኛ ኑሮ ያላቸው በእነሱ ዙሪያ ነው። ትንሽ የኑሮ ውድነት ማለት ብር ባለማግኘት የሚገዛው ሳይጠፋ ያን ያው አይተናል። ግን ለማንኛውም ሰሜኑ በተለይ ወልዲያ በደህና ሁኔታ ነው ያገኘነው፣ በደህና ሁኔታ ነው።
ከሌላው
ለምሳሌ ሌሎች ተጎድተዋል፣ ቤቶች ፈርሰዋል፣ ሰዎች ሙተዋል። በወልዲያ ግን የፈረሰም ነገር የሰው
የእናንተ መኪኖች ምንም አልሆኑም።
እኛ አሁን እኛ ድርጅቶቻችን ሰፊ ድርጅት ነው ያለን እና በትምህርት ቤታችን ስም ያለ ብዙ ድርጅቶች አሉና ሰላም ሆቴልና የገቢ ማስገኛ እንደዚሁ ሁሉም ነገር ወደፊት እናሳያቸዋለን ያለውን። መሳጅዶቻችን ራሱ ሁላቸው መሳጅዶቻችን ወደ 12 መስጊዶች አንድ ቦታ እንኳ አንድ ነገር የሆነ ነገር የለም። ያው ሶላ ሲሰገድ ኖሯል። እና ሌላው አሁን የግል ድርጅት ያለኝ ብዙ ድርጅት አለኝ። ያን ሁሉ ምንም የሆነው ነገር የለም።
ኸይር፣ እንግዲያው በዚያ ጉዳይ በሰፊው እንመለስበታለን ወደኋላ። እስቲ ወደ ልጅነት ታሪኮ ልመልሶ። መች ተወለዱ? የት ተወለዱ? ቤተሰቦቾ፣ ስለ ቤተሰቦቾ ታሪክ፣ ለቤተሰቦ ስንተኛ ልጅ ኖት? ይህንን ሁሉ ይንገሩኝ።
ቢስሚላህ ራህማን ራሂም። እንግዲህ እኔ የተወለድኩት ያው ቀደም ሲልም የጠቀስኩት በመጀመሪያ ያው ስሜንም ራስህ ጠቅሰዋል፣ ሀጂ ሲራጅ አደሙ እባላለሁ። እንግዲህ የተወለድኩት በድሮ በወሎ ክፍለ ሀገር በየጁ አውራጃ በወልዲያ ከተማ ነው የተወለድኩት። የተወለድኩት ከዛ ሲሆን በወልዲያ ከተማ ስወለድ ከአባቴ ከሼህ አደም ወሊ አህመድ፣ ከእናቴ ከወይዘሮ ጡርዬ ተገኘ ነው የተወለድኩት። የተወለድኩበትም በ1942 ነው።
አባቴ ማን አሉኝ? ሼህ አህመድ።
ሼህ አደም ወሊ አህመድ።
አህመድ ወሊ አህመድ። እሺ።
አዎ፣ እናቴ ጡርዬ ተገኘ ትባላለች። ከእነሱ ነው የተወለድኩት። ለአባቴ እኔ ብቻ ነኝ ልጁ፣ ሌላ ልጅ የለውም። በእናቴ ግን ነበሩ፣ ያው ሂደዋን ሁላቸውም። በዛ መልኩ እንግዲህ በዛ ስወለድ ወልዲያ ከተማ ስወለድ ተወልጄ እንዳለሁኝ ያው 4 ዓመት 5 ዓመት ሲሆነኝ ቁርአን እንዲቀራ አባቴ ጠይቆኛል። እንዲቀራ እያስገደደኝ ነበር። ግን እኔ በእለቱ ያው በልጅነት ያው እንግዲህ ጨዋታ እያታለለኝ ብዙ ጊዜ ፍቃደኛ አልሆንኩለትም። እዛ በኋላ ፍቃደኛ ሳልሆንለት ስቀር እንግዲህ እሱ በል ሲለው ይገባል ብሎ ተወኝ። ሲተወኝም ያው እኔ በዛን ጊዜ የባህል ጨዋታ ምናምን ያታለኛል። 15 ዓመት እስከሚሆን ድረስ ቁርአን አልቀራሁም። እንግዳ በእለቱ ደግሞ የቀለም ትምህርት ተማሩ የሚባል የለም። በእለቱ ከኛ በፊት ደግሞ ይሄ የቀለም ትምህርት የተማረ፣ አማርኛ የተማረ ሌላ ነገር ውስጥ ነው የሚገባው እያለ በዛን እለት ወላጆች እንትን አልነበራቸውም ወደ ቀለም ትምህርት ለማስገባት፣ በተለይ ከኛ በፊት። አዎ፣ ይበላሻል።
ከዚያ በፊት ግን ሼህ ሲራጅ፣ አባቶ ሻህ አደም የቀሩ ናቸው፣ ያቀራሉ ወይስ ገበሬ ናቸው? ምንድን ነው?
አዎ፣ አባቴ ገበሬ ነው። ወሊ አህመድ የሚባሉ አባቱ ገበሬ ናቸው። ከገበሬ ነው የተወለደው። ተወልዶም ያው ግብርናውን ነው የቀጠለው። ወልዲያ ከተማ እየኖረ በአካባቢው እርሻ አጣሪ ሜዳ ቡርቃ ምናምን የሚባል እርሻ አለ። ከዛ ገበሬ ናቸው። እንደውም የኔ አባት በገበሬ ዙሪያ ዲካ የሚያዳካው እሱ ነበር ስለሚያውቀው።
ወሰን ድንበር።
ደንበርን ከዚህ እስከዛ የከሌ ነው፣ እዚህ እስከዛ የከሌ ነው፣ አደሞሌ ይፍረደን፣ አደሞሌ ይይልን ነበር የሚባለው። ማንንም ለማንም እንትን የሚል አልነበረም። የሰዎቹን ዲካ ያውቀዋል። ያንተ ዲካ እዛ እስከዛ ነው ይል ነበር። በዛ መልኩ እንግዲህ አባቴ ከገበሬ የተወለደና ገበሬ ነው።
የዛኔ መቼም ድንጋይ ድንበር አይደረግም፣ አጥር አይታጠርም፣ ወይ ዛፍ አይተከልም። በድንበር ላይ ዝም ብሎ በአይን የታየው ያህል።
እሱ ብቻ ሳይሆን ድንጋይ አለ።
ድንጋይ አለች።
የሆነ ነገር ደግሞ እንትን ያስቀምጣሉ። ዛፍ ነገር የሆነ ጉቶ ነገር ያደርጋሉ። ድካው ያስታውቃል። ድንጋይ አለ።
ግን አንዱ ሊፈነቅለው ይችላል።
ይፈነቅለዋል። ግን አቅጣጫውን እሱ ከዛ ቦታ ይልና ያሳያቸዋል። በዛ መልኩ እንደዛ ነው የነበረው። እና ከዛ ቀጥሎ ደግሞ ያው ሸማቃ ይሰራ ነበር። ሸማቃ ማለት ያው ታውቀዋለህ። በዛ መልኩ እንደዛ ሁለቱም። ሌላው ደግሞ ነጋዴ ነበር። ንግድም ይነግድ ነበር። እስከ መቀሌ ድረስ በቅሎ እየጫነ አስመራ ድረስ ይሄዱ ነበር። በእግራቸው በቅሎ ጭነው ከኛ ሀገር የሚገኘውን ወደ አስመራ ድረስ ይዘው ይሄዱ ነበር። የዚህ አይነት ስራ ይሰራ ነበር።
ሲራራ ነጋዴ።
ሲራራ ነጋዴ፣ ባረከላሁ ፊክ። እንደዛ አይነት እየሰራ የነበረ ነው። እንደዛ ነው እንግዲህ አባቴ የነበረው።
ከአስመራ ሌላ ነገር ይዞ ይመጣሉ።
ሌላ እንግዲህ ከአስመራ ከዚህ ከኛ ይዘው ሂደው ከዛ ደግሞ ይዘው የሚመጡትን አለ፣ ብዙ ነገሮች ነበሩ።
ላምባውንም ጨውንም
ያንን ይዘው የሄዱትን ይዘው ሄደው ሽጠው እዛ ደግሞ ገዝተው ይመጣሉ። በዛ ሲራራ ነጋዴ ተብሎ ይባሉ ነበር። ብዙ ነገር ነው የነበረው።
ከዚያ እናንተ ተወለዳችሁ። እድሜው 15 ዓመት ሲሞላ እንግዲህ ዘመናዊ ትምህርቱ መጣ ወይስ ደግሞ ወደ እንትን ሄዱ?
ዘመናዊ ትምህርት እኛ አልተማርኩም። ቁርአን ቅራ እያለ እያስገደደኝ እያለ አልቀራም ብዬ ዝም ብዬ እንዳለሁኝ መጨረሻ ላይ እስከ 15 ዓመት አልቀራሁም። እስከ 15 ዓመት ምን እየሰራህ ነው ብትለኝ እኔ ባህላዊ ጨዋታ ነው የምወደው።
ጥሩር፣ ይሄ የገና
ገና ጨዋታ፣ ጅራፍ ግርፊያ፣ እንደገና ሆያ ሆይ የሚባል ደግሞ የባህል ጨዋታ።
ጅራፍ ማጮህ፣
ለምሳሌ ጅራፍ ግርፊያ ማለት ጅራፍ ማቃረቢያ ነው። ከዛ በኋላ በዱላ ነው የምንማታው። ጅራፉ እንጋረፍና መጨረሻ ላይ አንዱ ከአንድ ቦታ ይጀምራል በዱላ መምታት። ከዛ በኋላ ዱላ ተቀይሮ መቀጣቀጥ፣ እንደ እባብ መቀጣቀጥ ነው።
መቀጣቀጥ፣
እባብ ስታገኝ እንደምቀጠቅጥ በለው በለው በለው። ያው እንግዲህ የሸሸው ይሸሻል ወይ ሸሸ ትሸሻለህ። በዛ መልኩ የዱላ ማለት ጅራፍ ግርፊያ በዛ መልኩ ነው።
ዱላ እስኪሰባበር ድረስ።
አይ ብዙ ነው። እስከ መሳሪያ ድረስ የተተኮሰበት ጊዜ አለ። አልቆም ብሎ እንትኑ ዱላ መቻሬ ይባላል። ወደ ማቶ ጃርሳ የሚባለው አባቶቻችን እንደውም በዛን ጊዜ አባቴ የእናቱ ምን ታደርጋለች መሰለህ? የእናቴ የአባቴ እናቱ በየምድሬ ናት።
የጎንደር ሰው ናቸው።
በየምድሬ እዛ ናቸው። እሷ በልጅነቱ ቅቤ በዋንጫ ጠጣ ትለኛለች አለ። እሳት ታሞቃለች፣ እዚህ እሳት ታነዳለች።
እሳቱን አንዲዳ ቅቤውን በቁምህ ጠጣ ትለኛለች አለ። እጠጣለሁ አለ። ጠቅላላ ይወርዳል። በጅማት ነው ወዲያው ነው የሚገባው። አሁን ይህን ጉልበት ግን እሳት አስመታው ትለኛለች አለ። አስመታዋለሁ አለ። በቃ ከዛ በኋላ ሸሽ የሚባል እንዳልሰማ ትለው ነበር። ጃርሳ የሚባል አዎ፣ በዛ ይሄዳሉ። እዛ ሲዋቀጡ ውለው ይመጡ ነበር በአባቴ ዙሪያ። እኔ ደግሞ በጅራፍ ግርፊያ ያው ብዙ ነገር ነው ያለፈብኝ። አባቴ ደግሞ ምንድን የታባህን ሲሸሽ ካየሁህ ነበር የሚለው። ከዛ በኋላ እንደዛ እያልን የጀግንነት መማሪያ ነው የዛ ጊዜ የነበረው። እንደዛ ነው። ሌላው ትግል የለም።
ትግልስ ነበር?
ትግል አለ በሌላ ቦታ ነው። እሱ ደግሞ ትግል ያው እረኛ ለእረኛ ይታገላል። በዛ መልኩ ነው። ሌላው ይሄ ሆያ ሆዬ ማለት ማታ ማታ ጭፈራ ነው። ካንተ ቤት መተን ለምሳሌ እንጠይቃለን፣ እንጨፍራለን። የምትሰጠን 50 ሳንቲም 1 ብር ትሰጠናል። አሁን በዛን ጊዜ በየአካባቢው ያለነው በቡድን በቡድን ነው የምንጫወተው። እነዛ በቡድን ስንጫወት ከሌላው አካባቢ እንሄዳለን፣ ከሌላው መንደር። እነዛ ሰዎች ደግሞ ከኛ መንደር መጣ ዱላ በልበል። እኛ ለምሳሌ ብዙ ነገር ተጎድቻለሁ።
ያለ ሰፈርህ መጥተህ ከኛ ሰፈር ገንዘብ ወሰድክ ነው።
የታባህንስ ነው ብዙ ነው እና አሁን እኔ ለምሳሌ ዱላ እንማታለን፣ አጋለቦት ለይተን እንማታለን።
አካሉ ምንም አልተጎዳም።
እኔ ለምሳሌ ይህን ጥርሴን በሙሉ በድንጋይ በሩቁ ወርውረው ይህን ጥርሴን በሙሉ አርግፈውታል። ለምሳሌ አስመራ ሄጄ ነው ይህን ያስተከልኩት።
የላይኛውን ጥርሱ
ይህን የታችኛውን እና ሆያ ሆዬ እንደዚህ ነው፣ እንደዚህ አይነት ነበረ። ያው ገና ጨዋታ ያው ምንም ችግር የለም። ሩሩን ነው የምትመታው። አንተ ትመታለህ፣ እሱ ይመታል። በቃ የያዘ ይዞ ይሮጣል። እና ያን ሁሉ አታሎኝ ቁርአን ሳልቀራ ቆየሁኝ። 15 ዓመት ሲሆነኝ ቀጥታ ባልንጀሮቼ ቁርአን ሲቀሩ ብለው መጥተው እኔ ጋር ይደባደባሉ። ሲደባደቡ እንዴ ሞኝ እኔ እንዲ ያልኩኝና እነሱ ካሉበት ሄድኩኝ ገባሁ። ስገባ በአመት ነው እኔ የጨረስኩ ቁርአን በማየት በደንብ አድርጌ የቀራሁት። ምክንያቱም እንትን ብዬ ነው የገባሁ ፍላጎት። አሁን በኋላ እዛ ስቀራ የሻሃችን ባለቤት አንሻዬ ትባላለች። አንሻዬ ነው እናታችን ነው ምናምን። እዛ በኋላ እኔ የሄድኩ እንጨት እየሰበርኩ አመጣለሁ።
ለሻሃችሁ?
አዎ፣ ከተማው ውስጥ እኮ ነው። እኔ ግን ወደ ዱሩ ሂጄ እንጨት ሰብሬ አመጣለሁ።
ማን ይባላሉ? ሸሆ የታወቁ ናቸው?
ሼህ ሙሐመድ አብዱ እንዴ ሀፊዘል ቁርአን ናቸው። ሼህ ሙሐመድ አብዱ ይባላሉ።
ወልዲያ ውስጥ ነበር።
ወልዲያ ውስጥ ነው። እዛ በኋላ እንጨት ለቅሜ እመጣና ዱዓ ታደርግልኛለች። ሲራጁ አልጣ ከደጁ ትለኝ ነበር።
ከደጁ ማለት ከመስጂዱ በር ነው።
ከዛ ውሃ የምቀራበት ማለት ደጁ። አሁን በኋላ እንደዛ ሆነና ቁርአን ጨረስኩኝ፣ ሄድኩኝ። አባቴ ያው ደግሶ አስመረቀኝ። ተመረቅኩኝ።
ኺትማ።
ኺትማ። በኋላ ከጨረስኩ ከተመረቅኩ በኋላ አባቴ አልኩት እኔ አሁን ሰፈር ልሄድ ነው አልኩት። አንድ ባልንጀራዬ ጋር እንሂድ ሰፈር አልኩት። እኔ አባቴ አይፈቅድልኝ ምናምን ሲል አንተ ጠፍተን እንሂድ አልኩት። እኔ አባቴ ፈቅዶልኛል። ኩታ ጎንቢሶ ሁሉን ገዝቶ።
የዚያን ጊዜ ልብሳችሁ የነበረው
ያ የከተማውን አውልቀን አይደለም፣ ኩታና ጎንቢሶ ነው የደረሳ ልብስ።
ጥብቆ ጎንቢሶ ምንድን ነው?
ሽርጥ።
ሽርጥ ጎሚሶ ነው የሚባለው።
ጎንቢሶ ይባላል።
እንትን ሱሪ አውልቃችኋል?
ሱሪ አውልቀን ነው ጎንቢሶ።
ምክንያቱም እረኛ ስትሆኑ ነው ሱሪ የምትለብሱት፣ ቁምጣ የምትለብሱት።
ከከተማው ሱሪ ኮት ነው የምንለብሰው። ወደ ሰፈር ስንሄድ ደግሞ ጎንቢሶ ሽርጥና ኩታ ለብሰን።
ጫማ የለም።
ጫማ ነጠላ እንለብሳለን። ኮንጎ ጫማ፣ ኮንጎ ጫማ።
ኮንጎ ጫማ ነበረ እቺ ላስቲክ ጫማ።
አለ የዛ ጊዜ። አዎ፣ እዚህም ያው ነው ያለው ነው። አሁን ያንን አባቴ ያንን አሟላልኝ። በቀደም ከዛ እንደተናገርኩት ጡሌ የሚባል አለ።
ውዱ ማድረጊያዋ።
አዎ ጡሌ፣ እሷን ገዝቶ ያንን ይዤ ሰፈር ሄድኩኝ። ሰፈር ማለት ሀብሩ ወረዳ ነው። ሀብሩ ወረዳ ወደይ ይባላል። ከዛ ሻህ አብዱል ከሪም ይባላሉ። ትልቅ ሻህ ናቸው። ከሳቸው ነው የሄድኩት። እዛ ብዙ አመት ቀራሁኝ። ግን በሽታ ረበሸኝ። እኔ እዛ ጋር እዛ ብዙ ብዙ ችግር ነበረ። ራብ አለ። ይገርምሃል፣ እኔ ሰፈር ላይ ነው ዱዓዬ እኔ የጨረስኩት ሰፈር ላይ ነው ማለት ዱዓ ያስደረግኩት እኸድም ነበር።
መሻይኾቹን ከበላይ ያሉትን ደረሶቹን እኸድም ነበር። ጡሌ በዚህ አንድ፣ በዚህ ሁለት፣ በዚያ ሁለት፣ ሶስት፣ አራት ጡሌ ባቶ የሚባል አለ፣ ገመድ ባቶ የሚባል በሱ አስሬ አራት ጡሌ ሂጄ ተሸክሜ ውሃ ቀድቼ ያንተ አንድ ጡሌ አለ፣ ያንተን ወስጃለሁ፣ የዛን የዛን ወስጄ ቀድቼላቸው እመጣለሁ። ዱዓ ያደርጉልኝ ነበር።
የሰው ኺድማ በልጅነት የመጣ ነው።
ላኢላሃ ኢለላህ። እና ራብ አለ ወላሂ ራቡ እንግዲህ ጠዋት ይገርማል። ጠዋት ለምነን ከምናድርበት መስጊድ እንግዲህ ከዛ ሁሉም መስጊድ ይዟን ተዳድሏል። እኛ ጭሉሌ ጎራ የሚባል ነው፣ ፈንቀላ የሚባል አለ፣ ቦሰና የሚባል አለ። እነዛ አካባቢዎች እኔ ጭሉሌ ጎራ ነው የተመደብኩት። 8 10 እንደ አካባቢው ነው የምንመደበው።
ቀሪዓ ቤቶች እኮ ቤቶች ሄዳችሁ ምግብ
ቀሪዓ ማለት ነው ከመስጊዱ አካባቢ መንደር አለ። ከነዛ መንደሮች 10 ሰው የሚይዝ እንደሆን 10 ሰው እንመደባለን። እዛ እንቀመጣለን። ጠዋት ተነስተን በሶስታችን ወይም በየአካባቢው ሄደን እንለምናለን። ሰላሙ አለይኩም።
ደረሳ መጥተዋል፣ ያላህ ደረሳ።
አረ ደረሳ ቆመዋል። አረ ደረሴ ዋላ አባሰልኩም ትልሃለች። እንደገና ደግሞ
አረ ደረሳ ቆሟል ነው የምትሉት እናንተ?
አይደለም አንልም። ኧረ ሰላሙ አለይኩም ነው እንጂ ዝም ብለህ ሴትዮዋ ታይሃለች፣ ወንድየውም ያይሃል። ሰላሙ አለይኩም ቁና እንደዚህ ቁና ይዘን ቁና አሁን በዛ ስንጠይቅ ሴትዮዋ እኛ ዞረን እንዲህ ብለን ነው ሴትዮዋ አምጥታ እንጀራውን ወጥም አለ አርጋ ታስቀምጥ፣ ቂጣም ሆነ ንፍሮም ሆነ ቆሎም ሆነ ታስቀምጥበታለች።
እንጀራ መጠየቂያ።
እንዲህ አድርገን ነው የምንቀበላት። ሰብስበን እንመጣና እዚህ እንሰበሰባለን፣ 10ም 8ም ያንን ተሻምተን ነው የምንበላው።
መጣፈጡ
መጣፈጡ አይደለም። አይ ያንን ሰብስበን ያንን በልተን በቃ ወደዛ ወደ ቀሪያችን ወደ የምንቀራበት ወደ ሸሆቹ ባሉበት እንሄዳለን።
ረሃቡ።
ከዛ ጠዋት የቀመስናት ማታ በአንድ ሰዓት ወይ በመግሪብ ላይ ነው የምናገኘው። ይርበናል። እኚህ እዛ ታዲያ ከምንቀራበት አካባቢ እንደገና ወደ ቀሪአ ገባለሁኝ። ቀሪአ ገብቼ ማሽላ ይሰጡናል። ማሽላውን ወስጄ ቆልቼ እዛ አካባቢ ያላሉ ታበላለሁ። ብቻ ብዙ ነው በሰፈር ላይ እና የዛ ጊዜ ዱዓ አስደርጌያለሁ። ዱዓ ተደርጓል። ቅድም የጠየከኝ ሰፈር ላይ እኔ የምናስብ ነበር እኮ እዛ ዱዓ እናደርጋለን። ኸሚስ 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 ዱዓ ስናደርግ ለትልልቆቹ ኪታብ ለሚያቀሩኝ ከሸሆቹ በታይ ሌሎች የሚያቀሩ አሉ። እዛ ምንላቸው ነበረ እንደው መቼም አላህ አስተያይቶኝ ነው ሼኽ ሸሚፍታህ ኢንሻአላሁ ተዓላ እኛ ከተማ ስንገባ እኛ መድረሳ እየሰራን እናንተ ቁርአንና ኪታብ እንድታቀሩ እንደዚህ ነው እያልኩ እንደው አድርጉ እያልኩ እላለሁኝ። ልጅ እኮ ነኝ እኔ።
የሻህ አህመድ አልሀዲ ወንድም ናቸው ሼህ ሚፍታህ።
አዎ አላህ ይርሐማቸው ሁላቸው ሙተዋል። ሼህ አህመድ አልሀዲም ሪያድ ነበሩ ሙተዋል በዘንድሮ። እና እንደዛ ብሎ እንዳልኩት እኔ ወልዲያ ገባሁኝ። ወልዲያ ገብቼ ያው ብዙ ነው ታሪኩ። ወልዲያ ከገባሁ በኋላ
እሺ፣ ወልዲያ ከገቡ በኋላ ያለውን ታሪክ እንመለስበታለን። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የሀጂ ሲራጅ አደምን የህይወት ገጽታ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ቀደም ሲል የልጅነት ታሪካቸውን ሼህ ሲራጅ ሲነግሩን ነበረ። በተለይ በደረስነት ያጋጠማቸውን እንደው ተመልሰው ወደ ወልዲያ መጥተዋል። ለምን ይሆን ወልዲያ የመጡት? ቤተሰብ ጠርቶት ነው? በህመም ምክንያት ነው ከጊራና ወደ ወልዲያ የተመለሱት ወይስ የረሃብ ጉዳይ ነው? ደረስነት ህይወት ላይ
ብስሚላህ ራህማን ራሂም። እንግዲህ ከትውልዴ ጀምሮ እስከ ሰፈር እስከሚሄድ ድረስ ተናግሬያለሁ። እና ከዛ እንግዲህ ሰፈር ያው ብዙ አመት ተቀምጠናል። ከዛ ስንቀመጥ ያው ወደ ወልዲያ እንመለሳለን የሚል ኒያም የለንም። ምክንያቱም ከተማ የመጥፎ ቦታ ነው የሚል ነበር ከእንትናችን የነበረው። ከሰፈር ላይ እድሜያችንን እንጨርሳለን፣ ኪታብ እየቀራን እድሜያችንን አላህን የተገዛ እንጨርሳለን ነበር የነበረው። አሁን በዛ እንዳለነ ሰፈር ላይ ብዙ ዱዓ ተደርጓል። ዱዓ አድርገናል እና ለዱንያም ለአኼራችንም ዱዓ አድርገናል። ይገርማችኋል፣ ራብ አለ ስንል የዛ ጊዜ ታዲያ ራቡም አይገርመንም ነበር። እንደገና የዛ ጊዜ ምን እንል ነበር መሰለህ? አልጁዑ ካፊሩን ወመን ቀተለሁ ደኸለል ጀና እንላለን። እንደው ስንገናኝ ራባችንን ለመግለጽ ማለት ነው። እንደዛ እያልን
ረሃብ ከሃዲ ነው፣ እሱን የገደለ ጀነት ይገባል ነው።
አልጁዑ ካፊሩን፣ ራብ ካፊር ነው፣ ከሃዲ ነው። ወመን ቀተለሁ ደኸለል ጀና፣ እሱን የገደለ ያበላ ማለት ነው ጀነት ይገባል ማለት ነው። ያው ግልጽ ነው። እና እንደዛ እያወራን እንቀላለድ ነበር።
ራሳቸው የፈጠራችሁት ነው።
እና በዛ ላይ ያው እንዳለሁኝ ብዙ ያው በሽታ ከአንድ ጊዜ ሁለት ጊዜ ነው የታመምኩት። የመጀመሪያ ይገርምሃል ቃሬዛ የሚባል ታውቃለህ?
አስክሬን
በእንጨት በዛና በዚህ ይዘው ከሰፈር ወደይ ነው የሚባለው።
ከወደይ።
ከወደይ ወደይ እንግዲህ ጨቆርሳን አልፈህ ሂድ። ያንን ጨቆርሳ ማለት ሜዳ ነው፣ የእህል ማምረቻ ነው። ማሽላ ማሻአላህ ነው። ከዛ ጨቆርሳ ላይ በቃሬዛ መርሳ ይዘው ይመጡ አባቴና አጎቴ። ከዛ መርሳ ስደርስ በመኪና ወልዲያ ገባሁ። ከወልዲያ ገብቼ ደግሞ በቃ ከተማ እንደገባሁ ተሻለኝ። ሲሻለኝ ተመልሼ ሄድኩኝ።
ወደዛ ወደይ።
ወደይ ሄድኩኝ። የታባቱንስ ብዬ ይገርምሃል። እንግዲህ በፊት ቀሪአ ያልኩ የያዝኩበት ቦታ ረዝም ቦታ ነው። ከዛ ቦታ ላይ ነው እንግዲህ በሽታ ያዘኝ፣ የቆላ በሽታ።
ወባ ነች።
እንደ ወባ ነገር ሆኖ ያው ሆዴን ነበር። እዛ በኋላ እዛ ተነስቼ እንግዲህ ዳኺል ይባላል፣ የሸሆቹ ያሉበት ቦታ ዳኺል ነው። እኛ በየቀሪያው በየቦታው ሆነን ቂርአት የምንቀረው ዳኺል ይባላል፣ የሸሆቹ ቦታ ነው። ከዛ ላይ እንቀራለን። ስንቀራ ውለን ማታ ነው የምንሄደው ወደዛ ወደ አዳራችን። ከዛ ቦታ እንግዲህ ታመምኩኝ መጣሁኝ። እዛ ዳኺል ላይ እንደውም የዛ ጊዜ አንድ ባልንጀራ ነበር ጉልማ ብሎ እርሻ ሰጥቶኝ ነበር። ያንን እርሻ አርሼ በመቆፈር ነው ባርማሽላ ዘርቼ ባርማሽላው ደርሶ ነበር። ያንን ባርማሽላ የታመምኩ ጊዜ እንግዲህ እኔ መቼም መሞት አይቀርም ሶደቃ አርጓት ይችን ባርማሽላዋን ለቃቅማቸው ብዬ አባቴና አጎቴ መጥተዋል። ዱዓ ሲደረግ ታድሮ ጠዋት ይዘውኝ መርሳ፣ ከመርሳ በመኪና ወልዲያ፣ ወልዲያ ገብቼ ተሻለኝ። ሲሻለኝ ተመልሼ ሄድኩኝ። ስሄድ አሁን ሌላ ቀሪአ ቀየርኩኝ። ቅርብ የሆነ ቀሪአ ቀየርኩኝ። ከዛ ስኖር ደግሞ አመመኝ። ምግብ ስበላ አንዲት ምግብ ሲገባ ሆዴ አንድ ጉርሻ ያቃጠለኝ 3 ቀን ሳልበላ። አሁን ሄድኩኝና ዳኽል ሸሆቹን ኧረ ምን ሕክምና አለ ደግሞ እዛ።
ሕክምና የሚባል የለም።
ሄድኩኝና ሸሆቹ ምን አልኳቸው፣ እንደው እያመመኝ እንደዚህ ሆንኩኝ 3 ቀን ምናምን። እንዳሳቸው ደግሞ በሽታ ማለት ትንሽ እንትን ሕክምና የባህል ሕክምና ይሰጣሉ። አይ እንዲህ ያለውን አላውቅም አላሉኝም። ኦሆ በቃ አንድ የኔ በላይ ያለ መሐመድ ሲራጅ ይባላል። መሐመድ ሲራጅ ቀስ ብለህ ይችን ቁልቁለት አውርደኝ፣ እንደው ቀስ ብለህ እየደገፍክ ተነስቼ መርሳ ገብቼ ሻሂ በዳቦ ስበላ ዝም አለ ያን በሽታ። ወልዲያ መጥቼ ደግሞ እንጀራ በወጥ ስበላ ዝም አለ። ከዛ በኋላ አይ እንግዲህ ወደይ ይቅር አልኩኝ። በቃ አሰላሙ አለይኩም ወደይ እየቀረሁ እዛ እንግዲህ ያው ወደ እንግዲህ የሰፈሩን ከአወላለዴ ጀምሮ ከሰፈር እንደትኖርኩኝ እዚህ ድረስ ነው ያለው። እዛ ቀጥሎ ወደ ንግድ ገባሁኝ።
ከዚያ ወዴት ገቡ? ወደ ንግድ ገቡ።
ወደ ንግድ ከሰዎች ጋር ስሰራ እንደሱ አካባቢ ነው።
እድሜው 20 ዓመት አካባቢ
እዛ ስገባ ንግድ ጀመርኩኝ። ያው በንግዱ ላይ ስንንቀሳቀስ ሱቅ ነበረ ከሰው ጋር።
ምን ይነግዳሉ?
ከዛ በኋላ ደግሞ ወደ እህል ንግድ ገባሁኝ። አሁንም ሰው ጋር ነው። ይገርምሃል አባቴ ነግሬሃለሁ፣ ያው ገበሬ ነው። እዛ ደግሞ ነጋዴም ነው። እንደገና ሽማቃም ይሰራል። ሶስቱንም ንግድ ስራ ይሰራ ነበር። አሁን እኔ ያው በግብርናም አልሆነልኝም፣ አይሆንልኝም። ወደዛ ገባሁኝና እየሰራን እያለን ከሁለተኛው እህል ነበር እየገዛሁ ምጭነው። እህል ከወልዲያ ምስር እንገዛለን፣ ለደሴ እንጭናለን። ደሴ ላይ አረቦች ነበሩ። ያን አረቦች ገዝተው በእንትን በፋብሪካ አዘጋጅተው ወደ የመን ወደዛ ይሰዱ ነበር። እህል እንገዛለን። እህል የምንገዛው ወልዲያም እንገዛለን፣ ጎብዬ፣ ሮብ፣ ቆቦ የሚባል አለ። ከነሱ ከተማዎች ገዝተን ወደ አስመራ ነው የምንጭነው። ወደ አዲስ አበባ እንጭናለን።
በግመል ትጭናለህ? ማን ነው?
በመኪና፣ መኪና ሪሞርኮ ነው የምንጭነው። ከጎብዬ፣ ሮቢት፣ ቆቦ ያንን አጠራቅመን እንጭናለን። መኪና ሪሞርኮ፣ ሁለት መኪና ሪሞርኮ እንጭናለን።
ሪሞርኮ ማለት ተሳቢ ማለት ነው።
ተሳቢው ማለት ነው። ያንን ጭነን የት እንልካለን? ወደ አስመራ። ይገርምሃል፣ አስመራ ደግሞ ስንልክ ደላሎች አሉ። ሀጂ አብዱልቃድር፣ ሀጂ ሽፋ የሚባሉ ሰዎች ናቸው። ትልልቅ ሰዎች ናቸው። እነሱ እህሉ ሲደርሳቸው ሽጠው ያንን ገንዘብ አንዲት ሳንቲም ሳትቀር በሸጡበት ወደኛ ይልኩልናል። እነሱ ምንድን ነው የሚያገኙት? 10 ሳንቲም ነው ከኩንታል የሚያገኙት። 100 ኩንታል ከሸጡ 10 ብር ነው የሚያገኙት። እንደዛ እያደረጉ ሲልኩልን፣ እንደው በነገራችን ላይ ይገርምሃል፣ ሙስሊም ሰው ጠምጥሞ ቀሚስ ለብሶ ኩታ ለብሶ ጋቢ ለብሶ መኪና ሲነዳ ያየ ነው አስመራ ላይ ነው። በጣም ብርቃችን ነበር ሙስሊም መኪና ይዞ መንቀሳቀስ። እነሱ ደላሎቹ እነዛ እነ ሀጂ አብዱልቃድር እነ ሀጂ ሽፋ እንደዚህ አይነት ነገር ዲናቸው ደግሞ በጣም የተለዩ ነበሩ። እና እኔ እሄዳለሁኝ፣ አንዳንድ ጊዜ እሄዳለሁኝ፣ ሄጄ ሽጠው ገንዘቡን ይሰጡኛል። ያንን ወደ ባንክ እቃ የሚገዛበትን ገዝቼ እመለሳለሁ ወደ ወልዲያ። ይገርምሃል የዛ ጊዜ ታዲያ ጤፍ የምንገዛው ለኩንታል 15 ብር ነው።
አንድ ኩንታል 15።
አንድ ኩንታል 15 ብር ነው። የመኪና ኪራይ ስንት ነው? 3 ብር ነው። ከወልዲያ አስመራ 540 ኪሎ ሜትር ነው ከወልዲያ አስመራ።
እንደ የነዳጅ ዋጋ አይታወቅም። የዛኔ
የዛ 25 ሳንቲም 20 ሳንቲም የነዳጅ ዋጋ። አሁን እንደዛ ሆኖ ጭነን እንወስዳለን።
አንድ ኩንታሉ ነው 3 ብር ነው ወይስ አጠቃላይ?
ለአንድ ኩንታል 3 ብር፣ 15 ብር፣ 3 ብር፣ 18 ብር፣ 1 ብር የወዛደር፣ 1 ብር የኬሻ፣ 20 ብር ይፈጃል። ያንን እንጭናለን፣ ያንን ይዘን እንሄዳለን። አስመራ እኔ የማስታውሰው 20 ብር ፈጅቶ የገባው 21 ብር መሸጡን ነው። 1 ብር ትርፍ አግኝቶ በጣም እንደሰት ነበር። 1 ብር ትርፍ እዛ እንደዛ እያደረግን አስመራ እኔ ደርሼ እስከምመጣ ድረስ 10 ቀን ከተቀመጥኩኝ 10 ቀን 30 ብር ነው ወጪ። በቀን 3 ብር ነው የማወጣው። አልጋ 1 ብር ነው። ቁርስ 25 ሳንቲም፣ ምሳ 50 ሳንቲም፣ 60 ሳንቲም፣ እራት እንደዚህ 50 ሳንቲም፣ 60 ሳንቲም፣ 3 ብር ነው በቀን ማወጣው። ሂሳብ ስናደርግ ወልዲያ ወጥቼ 30 ብር በ10 ቀን ውስጥ ስሄድ በመኪና በጭነቱ ነው የምሄደው፣ ስመለስም በጭኜ ነው የምመጣው፣ በጭነቱ ነው የምመጣው። እንደዛ እያልን እስከ 71 ዓመተ ምህረት አስመራ እመላለስ ነበር። ችግር ነበር። እንደገና አዎ፣ ኮለኛ የሚባል አለ።
ደርግም መጥቶ ማለት ነው።
ደርግ የሚጭነው ኮለኛ በመኪና ተጠራቅሞ ነው። መኪና በሙሉ ተጠራቅሞ ወደ አስመራ ሲሄድ መኪና ይጠራቀማል፣ ኮለኛ ይዘጋጃል። ታጅቦ ነው የሚሄደው መኪና። ምክንያቱም
ኮለኛ ምንድን ነው?
መኪናዎችን አጅቦ የሚሄድ ወታደር ስብስብ ማለት ነው።
የጣሊያንኛ ነው
ይሆናል እንግዲህ ኮለኛ እንደዛ ነው። እንደዛ ተብሎ አስመራ የምንሄደው በዛ ታጅበን ነበር።
ጥቃት ነበረ ከግራና ቀኝ?
ሽፍቶች ነበሩ። እዛ ጊዜ ኤርትራ ላይ ሽፍቶች አሉ፣ ብዙ ነገር ያደርሱ ነበር። እና በዛ መልኩ የነበረ ነው። እንግዲህ ንግዱን በተመለከተ ከዛ ብቻ አይደለም፣ አዲስ አበባ ጭነን እንመጣለን። አዲስ አበባ ጭነን ስንመጣ ይገርምሃል በ100 ኪሎ ነው የምንመዝነው፣ 100 100 ኪሎ። ምክንያቱም እዚህ ሲመጣ ይጎላል፣ አስመራ አይጎልም፣ ጭራሽ አይጎልም።
ሚዛን እዚህ ያሳስታሉ።
በዛ መሰረት እንግዲህ አስመራም አዲስ አበባም እየጫነ ያው ንግዱን ስናካሄድ ቆየነ። እስከ ማለት ያው እንግዲህ መጣነ። በንግድ ላይ እንደዚህ ብዬ ነው የመጣሁት።
ደስ ይላል። የንግዱ ህይወት በጣም ደስ ይላል። ትዳር የመሰረቱት የዛኔ ነው?
አዎ፣ ንግዱን እየነገርኩኝ አስመራ እሄዳለሁ፣ መቀሌ፣ አዲስ አበባ እመጣለሁኝ እየጫንኩኝ ምን እያልኩኝ በኋላ ወደ ትዳር ታሰበ። አሁን እኔን እንግዲህ ያው ትዳር መያዝ አለብህ ሲል ቤተሰብ፣ ኧረ እኔ ገና ነኝ አልኩኝ። እንደገና ደግሞ ብዙ ተጽዕኖ አደረጉ። ማግባት አለብህ ብለው ገና ነኝ ምንም ስለሌለኝ እያልኩ ስል መጨረሻ በግዴታ እነሱ አጭተው
ወላጆቹ
ያው አጭተው ምንድን ነው ያደረጉት? አይ ጨርሰናል፣ ቤተሰብ ጋራ ያው እንግዲህ ተነጋግረን ጨርሰናል፣ ምንም ለማድረግ አይቻልም።
ወደ ኋላ አትልም።
አይ እንግዲህ ምን ምን አደርጋለሁ አልኩኝ።
ከእኛ ቃል አትወጣም።
ትዳሩ ያው እንግዲህ በ66 ዓመተ ምህረት ከባለቤቴ ከልጆቼ እናት ከወይዘሮ አሚና አህመድ ሙሐመድን እሷን አገባሁ። ያው ሰርግ አይደለም፣ የዛ ጊዜ ሳብ ነው ችግር፣ ያው ምክንያቱም የኑሮውም ጉዳይ ምናምን እሷ ቤተሰቦቿ ደግሰዋል፣ እኔ ግን አልደገስኩም። አምጥቼ ማስገባት ነው።
እነሱ ሀብታሞች ናቸው።
አዎ።
ያላቸው ናቸው።
ያላቸው ናቸው። አሁን በዛ መልኩ እንግዲህ
በ1966 ማለት ነው።
1966። ሌላውን አልዘረዘረውም፣ ብዙ አለው አልዘረዘረውም። 66 ነው።
ይበቃል ያሉትን ብቻ እንያዝ። ይሄ ለተመልካች ይሄ ድረስ የሚሉትን ብቻ ይበቃል፣ ግድ የለም። ኸይር፣ እንደው በዋናነት እርስዎ ትኩረት የሚያደርጉበት ከራስዎ የህይወት ታሪክ ይልቅ በጣም እንዲነገር የሚፈልጉት የዚህ ታግላችሁ ዛሬ 41 ዓመት የሞላውን፣ 41 42 ዓመት የሞላውን የዚህ የመድረሳ ሰላም መድረሳን ጉዳይ ነው። እንዴት ተጀመረ?
እዛ አልገባ እዛ ገና ነኝ፣ እዛ አልገባሁም። በትዳር ዙሪያ ያለውን አልተናገርኩም።
እሺ፣ እኔማ አልናገርም ስላሉኝ እኮ
አይደለም፣ አይደለም፣ ይሄ አይደለም። እኔ ትዳር ሳገባ እንግዲህ ልጆች ያው የወለድኳቸው ልጆች ተናግሬያለሁ። በቀደሙ ፕሮግራም ተናግሬያለሁ።
መድረክ ላይ።
አዎ፣ መድረክ ላይ 11 ልጆች ያሉኝ፣ አንዲቱ ወደ አኼራ ሄዳለች ከባለቤቷ ጋራ ከልጇ ጋራ የሚዋደዱ ባልና ሚስት ልጅ ነበሩ። ወደ አኼራ ሄደዋል። ለጀነት አላድርግልኝ። ሌሎች አሉ። ልጅ ልጆች ወደ 24፣ ወደ 27፣ ወደ እነዚህ ልጆች አሉኝ። እነሱ ማሻአላህ ልጆቼ ባለቤቴ አዎ፣ እንግዲህ በቀደም ተናግሬያለሁ ብዬ ነው።
የልጅ ልጅ ድረዋል።
ምክንያቱም
የልጅ ልጅ ድረዋል።
9 ልጅ ድሬያለሁኝ። የልጅ ልጅ ደግሞ 2 ድሬያለሁኝ። 7 ሴት ልጅ ድሬያለሁ። እንግዲህ አልሐምዱሊላህ 2 3 ሴት ልጅ አሳድጎ ምን ብሎ ድሮ የዳረ ሰው አሳድጎ ከቁም ነገር ያደረሰ ለጀነት ነው ብለዋል። አላህ ያርግልኝ። 7 ሴት ልጅ 2 ወንድ ልጅ፣ አንዱ ይሄ ነው፣ ይሄ ባለቤቱ ነው ሙሐመድ ሲራጅ
የዚህ ቤት ባለቤት።
እና ሁለቱ ወንድ ልጆች ድሬያለሁኝ፣ 7 9 ማለት ነው። ሁለት ደግሞ የልጅ ልጅ። እንደዛ ሆኖ እነዚህ ልጆቼ ባለቤቴን በመጀመሪያ የባለቤቴ ቁም ነገር ልጆቿን በደንብ አድርጋ ነው የምታሳድገው። እንደገና ጢጦ አታጠባም፣ በጡቷ ነው የምታሳድገው። በዛ መልኩ እያሳደገች እያለች ልጆቿን በደንብ እያሳደገች እያለች የእሷ ታሪክ ትልቅ ታሪክ ነው ያላት። እኛ እንግዲህ 48 ዓመት አለን ከተጋባን። 48 ዓመት ስንኖር አንድ ቀን ወደ ቤቷ ሄዳ አታውቅም ተጣልተን። እናትና አባቴን ትወዳለች፣ ከድማ የሰጠረችው እሷ ናት። ቤተሰቦችን በአጠቃላይ ትወዳለች። ከእኔ የእኔ ቤተሰቦች እሷን ነው የሚወዱት። ምክንያቱም የእሷ አቀራረብ፣ የእሷ አያያዝ፣ የእሷ ኺድማ አሚናዋ ነው የሚሏት። በዛ መልኩ እንደዛ እያለች መጣለች። ባለቤቴ ማሻአላህ በዛ መልኩ ቤተሰቦችን የምትወድ እናት። ከዛ ልጆችን ስታይ ደግሞ እነዚህ በሙሉ ልጆች ጸባያቸው በጣም ጥሩ ጸባይ ያላቸው ናቸው። ዘመድ ይወዳሉ። ከኔ አሁን ይሄ ልጅ የምታየው አንድ ቦታ ሲሄድ ዘመድ ጥየቃ ነው በመጀመሪያ የሚሉት። ዘመዶቻቸውን ይወዳሉ፣ ያከብራሉ።
ሲራጅ ነው
ሁላቸው ሁላቸውም ይገርማል።
አደም ነው
ትልቅ ሰው ደግሞ ያከብራሉ። እኔ ደስ ይለኛል። አኽላቃቸው ጥሩ ናቸው። እስልምናቸውን ይወዳሉ። ሁላቸውም ነው ብለህ ወንዶቹም ሴቶቹም እኔ በጣም ደስ ይለኛል። እኔ ብቻ ትንሽ እግረጨረጫለሁ እንጂ እነሱ ጸባያቸው ጥሩ ነው።
እኔ ደግሞ ብዙ ስራ ስለሚበዛብኝ ጭነት ይበዛብኛል። ትንሽ እስከዚህም አይደለሁም ብልም ግን የተሻሉ ልጆቼ ናቸው። ባለቤቴ ልጆቼ በጣም ደስ የሚሉ ናቸው።
ወላጅ ስለ ልጆቹ እንደዚህ ሲናገር ያስደስታል። ማሻአላህ። ምክንያቱም ልጆች ያስቸገሩ ልጆቼ እንዲህ ያሉ ነው ብዙ ጊዜ የምንሰማው። እርስዎ ግን በተቃራኒው ነው እየነገሩ ነው ያሉት። በጣም ደስ ይላል። ወደ ተቋሙ እንሂድ። እንዴት መሰረታችሁት? ምን ታይቷችሁ? እንደው እስቲ ያለውን በወቅቱ የነበረውን የወልዲያን ሁኔታ ይንገሩኝ። ወልዲያ ምን ነበራት? በመስጂድ በኩል እናንተ ልጅ በነበራችሁበት ጊዜ ይህን ተቋም ስትመሰርቱ በነበራችሁበት ወቅት መድረሳዎቹ ምን ይመስላሉ? መቼም ወልዲያ የነ አንይ ዳና የዳና ቅርብ የሆነ ቦታ ነው። በዒልም በጣም የጠነከረ ነው ብለን ነው የምንገምተው። መስጂዶችም በደንብ አሉ ብለን ነው የምንገምተው። እናንተ እንዴት ተነሳችሁ ወጣቶቹ?
ቢስሚላህ ራህማን ራሂም። እንግዲህ ወልዲያ ማለት ዳና ከረም ማለት ነው። ከረም ወልዲያ፣ ዳና ከረም አንድ አይነት ነው። አንድ ነው፣ አንድ ቅሬ ማለት ነው። እነዚህ ሰዎች ደግሞ እስልምናን የዘረጉ አካሎች ዳንኤል አወል፣ ዳንዩ ሳኒ፣ ዳንዩ ሳሊስ፣ ዘይኑል ዓቢድ፣ ሼህ መሐመድ ዘይን የደረስንባቸው እነ ሼህ መሐመድ አሚን አጋምሳ፣ ዳንዩ ሳኒ እኛ አልደረስንም።
ዳንዩ ሳሊስ፣
ዳንዩ ሳሊስ፣ ሼህ መሐመድ ዘይን ዳንዩ ሳሊስ ናቸው።
እሳቸው ሌላ
ዘይኑል ዓቢድ ማለት ሼህ መሐመድ ዘይን ናቸው። እንግዲህ እሳቸው ደርሰንባቸውን በደንብ ነው ተቀራርበን ዱዓ የተደራረግ ነው፣ ዱዓ ያስደረግ ነው እና የእነሱ ሀገር ነው ወልዲያ ማለት። ዳንይ ምን ይሉ ነበር? ዘይኑል ዓቢድ ሼህ መሐመድ ዘይን ወልዲያ ከሊያችን ነው፣ ከረሞች ወልዲያ ከሊያችን ናች ይሉ ነበር። እንግዲህ ብዙ ትልልቅ ሰው የነበረበት አገር ነው። ትልልቅ መሻይኽ የነበር፣ ትልልቅ ሐፊዘል ቁርአን የነበሩበት ነው ወልዲያ። ግን ይሁንና በዛን ጊዜ የኃይለ ሥላሴ መንግስት በነበረበት ወቅት ምን ነበር? የመስጊድ ቦታ አይሰጥም፣ አይሰጥም።
ወልዲያ ውስጥ
በገጠርም ሆነ በከተማ የመስጊድ ቦታ መንግስት አይሰጥም።
ሙስሊም ይበዛል።
መንግስት ሙስሊም አለ፣ ግን ቢኖርም ለመስጊድ ቦታ ተብሎ አይሰጥም። የሚሰጠው ሀብታም፣ አንተ ሀብታም ከሆንክ ከቦታህ ላይ መስጊድ ትሰራለህ፣ አውጣቶ መስጊድ ይሰራል። እንግዲህ ወልዲያ ውስጥ የነበረ መስጊድ የምናውቀው እኛ የተወለድንበት ከላይ ሰላም ቀበሌ መስጂድ አልአወል ይባላል። ከሙጋድ ደግሞ ሙጋድ ከከተማዋ መካከል ሱቅ መካከል አንዲት ሱቅ መስጊድ አለች። እነሱ ብቻ ናቸው የነበሩት የእንጨት መስጊዶች። እንደዛ እያሉ እንደዛ እያልን እንደኖርነ ምንድን ነው የተፈጠረው? ወጣቶች እንደዚህ በዛ ጊዜ በ64 ከ60 አመቱ ጀምረን እንንቀሳቀሳለን። በእስልምናችን ላይ
በ1960 ጀምሮ።
አዎ እንወያያለን። ባልንጀሮች ሆነን ሚዜም ሆነን የተለያዩ ነገሮች እየሰራን ቅድም ትናንት የጠቀስኩልህ ነገሮች የባህል ጨዋታ እንጫወታለን። እነዛን እየተጫወትን ደግሞ ወደ እስልምናችንም እናተኩራለን።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት የሀጂ ሲራጅ አደምን የህይወት ታሪክ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ ወጣትነት ብዙ ነገር የሚሰራበት ነው። እነሱም እየተጫወቱ ሆኖም ግን በወቅቱ ይደረግ በነበረው በእስልምና ላይ ይደረግ የነበረው በደል እነሱን የሚመለከት ነበርና ገጠሩን ማለት ነው ውይይት ጀመራችሁ። እሺ።
እና በዛ ላይ እንዳለነ አልሐምዱሊላህ እንቅስቃሴያችን ሩሂቱ ከባህል ጨዋታ ጋራ፣ ከባልንጀርነት፣ ከሚዜ ጋራ፣ ሚዜ ማለት እንግዲህ ብዙ ነገሮች ነበሩ። ሚዜ ሆነን 12 ሚዜዎች አለን። አንዱ ይሄ አብሮኝ የነበረው ነው። እነዛ ሆነን የምናስበው ዱዓ እናደርጋለን። እስልምናችን ያ ረቢ እስልምናችን ነበር የምንለው። በዛ ላይ እንዳለነ ምንድን እናድርጋለን? እንግዲህ ያው በደርግ ጊዜ ነው እና በደርግ ጊዜ ነው። ምን እናድርግ ስንል ጎልማሶች ትምህርት ቤት፣ የጎልማሶች ትምህርት።
ከ1960 እስከ ደርግ ዘመን ምንም እንቅስቃሴ አላደረጋችሁም ማለት 1966 ድረስ
እስከ 66 አዎ፣ እስከ 66።
ዝም ብላችሁ ዱዓ ማድረግ ብቻ ነው። ለ6 ዓመታት ያህል።
አዎ፣ እንደሱ ነው። እና ምንድን ነው እኛ ስናደርግ የነበር ነው ይሄ ነገር እስልምናችን ይሰማና ነበር። በእስልምናችን ላይ ተጽዕኖ ይሰማና ነበር። የመማር ማስተማር ጉዳይ የዛ እኛ የእስላሙ ክፍል የመማር ጉዳይ ብዙም አይደለም። ሌላው ይማራል፣ የቀለም ትምህርት ይማራል። የእኛ ደግሞ የለም፣ ብዙም አልነበረም። ጎልማሶች ተብሎ ሲባል በዛን ጊዜ ከሰዓት በፊትና ከሰዓት በኋላ የዲንና የቀለም ትምህርት ተጀመረ።
በኃይለ ሥላሴ።
በኃይለ ሥላሴ። አሁን በዛ ላይ እንደዛ እያልን እያለነ ነገሮቹን እያጠናከርን እየመጣን እያለነ ቁርአን ቤት የሚያቀሩትን መሻይኾች በየቤታቸው በታዛቸው ላይ የሚያቀሩትን እነዛ ምን ማድረግ አለብን ብለን አሰብን። ማድረግ ያለብን ከአንድ ቦታ ሆኖ ቁርአን ቢያቀሩ እንደ መድረሳ በአንድ ቦታ ላይ ሆነው ብለን ስንጀምር ከዛ ቀጥሎ የት እናግኝ ቦታ፣ ቤት የት እናግኝ? እዛ በኋላ ቤት እናግኝ የት እናግኝ ስንል የአንድ ግለሰብ፣ የሌላ ሃይማኖት ተከታይ ግለሰብ ቤት አለ፣ ውድማ ነው፣ ዱር ውስጥ ነው። ፊት እንግዲህ ወህኒ ቤት የነበረ ነው። ሌላ አሻሽለው ሲሰሩ ያንን ዝም ብሎ የተቀመጠ ቤት ነው። ያንን ሰውየውን ጠየቅንና ሁለት ክፍል ቤት ነው፣ ቆርቆሮ ቤት ነው።
ቤት ነው ግን?
በዛ ላይ ግን ያ መስኮቱ በሩ ተነቃቅሎ ቆሻሻ መውደቂያ ሆኖ ምናምን ያንን ቤት እንከራያልን። ሌላ የሚያከራየን ስለሌለ ማለት ነው። እንከራያልንና ያንን ስንከራይ ተከራይን ከሰውየው ከግለሰቡ በወር 5 ብር ለሁለቱ ክፍል፣ እንደውም ዝም ብሎ ነው እንጂ የሚከራይም አልነበረም። ይሁንና ብሎ በ5 ብር ተከራየን።
ፈቀደላችሁ? ምክንያቱም ሙስሊም አይደለም።
ከፈቀደ። አሁን ሲፈቅድልን ያንን ቤት 120 ብር ለ2 ዓመት በ5 ብር ታስቦ ይህንን አጽዱበት አለን። ቤቱን አጽዱበት፣ መስኮት በር ምናምን ስሩበት አለን።
ለ2 ዓመት
ለ2 ዓመት። አዎ። በዛ መሰረት ጨረስንና ያንን አጸዳርተን ከየቦታቸው ያሉትን አምጥተን አስገባን። አስገብተን እንግዲህ ልጆቻቸው በየቦታ አሏቸው፣ ልጆች የራሳቸው አሉ አይደል? ልጆቻቸውን ይዘው መጡ። ከ200 ያላነሱ ልጆችን ይዘው መጡ፣ ጀመሩ ከሁለቱ ክፍል። እንደውም ወንበር አዘጋጅተን ምን ብለን ተጀመረ። እዛ እያቀሩ እያሉ ምን ደመወዝ ምን እንክፈል ስንል እዛ ጊዜ ብዙ ብሩ ውድ ነው፣ ብዙ ችግር አለ። የቅሬ ዳኞቹን አነጋግረን የቅሬ ዳኞቹ ገንዘብ የቅሬ ገንዘብ ሲሰበስቡ የቁርአን ቤቱን አብረው እንዲሰበስቡ።
ቅሬ ማለት ተመልካቻችን ምናልባት አንዳንድ ቦታ ይሄ ሀሳብ እንትን ላይ ይታወቅ ይችላል። እድር ነው።
እድር ነው።
የአካባቢ እድር፣ የሙስሊም እድር፣ ከሙስሊም እድሮች ማለት ነው አይደል? የሁሉም አይደለም።
እድር ነው፣ ከሙስሊሞች ነው።
የሙስሊሞች እድር።
አዎ፣ ይሄ የቁርአን ቤት ስለሆነ ሌላውን አይመለከትም።
አይመለከትም።
እና በዛ መለከቱ በዛ አይነት ነገሮቹ ያው ተጀመሩ። እንደተጀመሩ 66 ማለት እየጀመርን እየመጣን እያለነ ለውጥ መጣ። ለውጥ መጣ። 67 እንግዲህ ያው ለውጥ መጣ። ኃይለ ሥላሴ ወርደው ደርግ ገባ። ደርግ ሲገባ እኛ ደግሞ እንደዛው እየተንቀሳቀስን ቀበሌ ተመረጠ ምናምን 68 ተመረጠ። እኛ ወደ አሁኑ 69 ዓመተ ምህረት ጠየቅነው ቦታ። የጠየቅነው ቦታ እዛው ከያዝነው ቦታ ላይ ተጨምሮ እንዲሰጠን ብለን ጠየቅነ። የዛ ጊዜ የነበሩትም የቀበሌዎቹ የሌላው የኃይለ ሥላሴ ርዝራዦች ነበሩ። እነሱ ያው ፈቃደኞች አልሆኑም። ብዙ ታገልን ታገልን። በኋላ ከተማ
ዋናው ፈቃደኛ የማይሆኑበት ምክንያት ምንድን ነው? መንግስት የመሬት ነው። ቀድሞ ቢሆን መንግስት የንጉሱ ነበር። አሁን ግን መንግስት የህዝብ ነው። ማን መሬት የህዝብ ነው። ለምን ይከለክሏቸዋል?
67 ይገርመሃል እንግዲህ የከተማ ትርፍ ቦታ ለመንግስት ብሎ ታወጀ።
የመንግስቱ ነው።
ሐምሌ 1967።
እንደሱ አካባቢ እንደዛ ከታወጀ በኋላ የገጠሩን ቦታ እንደዚሁ ያው
ከተማ ቦታና ትርፍ
የከተማ ቦታ ትርፍ ቦታ ለመንግስት ያደረገው አዋጅ ሲታወጅ አሁን በዛ መሰረት ታውጇል። ግን እነሱ ፈቃደኛ ያልሆኑበት ያው የድሮ በሽታቸው የተጫናቸው ስለሆነ ብዙ አስቸግረውን ነበር። ሆኖም ከተማ ልማት ቅርንጫፍ የደሴ የክፍለ ሀገሩ ከተማ ልማት ቅርንጫፍ ወልዲያ ነበር። እሱ ቀረብነ። እሱ ምን አደረገልን? ለደሴ ጻፈልን።
ምን ብሎ?
እንደዚህ እንደዚህ የጠየቁ ስለሆነ በእናንተ በኩል ቦታው መጥቶ ታይቶ እንዲሰጣቸው።
ምን ልታደርጉ ብላችሁ ጠይቃችሁ? ለማስተማር ብላችሁ ጠይቃችሁ?
እኛ የጠየቅነው የሃይማኖት ትምህርት ማስተማሪያና የሃይማኖት መስጊድ መስሪያ ብለን ነው። መስጊድ መስሪያ።
መብት አለን ብላችሁ ጠየቃችሁ።
አዎ።
ምክንያቱም ለውጥ መጥቷል፣ አብዮት ለውጥ ስለመጣ መብት አለን መጠየቅ
ይሰጠን ነው ስንል ያው ከበዳቸው። በኋላ ከተማ ልማቱ ለደሴ ጻፈ። ከተማ ደሴ ክፍለ ሀገሩ ላከ መሐንዲስ። መሐንዲስ ልኮ ከዛው አካባቢ ያለውን ቦታ ወደ 5000 ካሬ ሜትር የሚሆን ከልሎ ሰጠን።
እናንተ ታቀሩበት የነበረበት
ከዛው ከያዝነው ይዞታችን ላይ። ያንን ሰጠነ። ሲሰጠን ለመዘጋጃ ቤት ያው የአጥር ፍቃድ ጠይቀን አጠርን። 1 ብር ነው የዛ ጊዜ።
ፈቃድ መጠየቂያ።
ፍቃድ ማለት ካርኔ ይሰጣሉ።
ካርኔ አለው።
1 ብር ቆርጦ ይሰጣሉ። ያንን እንይዛለን። እንደዛ ካረግን በኋላ ቦታውን ከያዝን በኋላ 69 ነው የተሰጠን። 69፣ 70፣ 71 ላይ አሁን እንግዲህ የዛ ጊዜ የደርግ ባለስልጣኖች ከዚህ ከአዲስ አበባ ከከተማ ልማት ውስጥ ያለ መሐንዲስ ወልዲያ ደርሶ እንደዚህ ቦታ ይዘዋል፣ ሙስሊሞች እስላሞቹ ይህን ቦታ ይዘዋል፣ ይሄ ቦታ ይህን ሁሉ መያዝ የለባቸውም፣ ይሄ ነገር ይስተካከልልን ብለው ሲነግሩት ምን ችግር አለ አለ። ግማሹ ይበቃቸዋል፣ ግማሹን አስተካክልልንና ወደ እኛ እንዲሆን አድርግልን ብለው አነጋገሩት። እሺ ብሎ ሄደ። እሺ ሲል መጡና ወሰኑ ውሳኔ።
ምን ብለው?
ይሄ ቦታ ለሙስሊሞች የተሰጠው ቦታ ግማሹ ይበቃቸዋል።
ከ5,000 የ5,000 ግማሽ 2500።
ይበቃቸዋል። ይሄ ሁሉ ምን ያደርግ ነው ብለው አሉና ወሰኑ። ተወሰነ። ተሰብስበው እኮ ነው አስተዳደሩ፣ ከንቲባው ምናምን።
ግማሹ ምን ሊያደርጉት?
እሱ እንግዲህ ፊት ያሉት ያው የመዋለ ሕጻናት ልናደርገው ይላሉ፣ የእሳት አደጋ መከላከያ ይላሉ። ከከተማው መሀል ስለሆነ ፈለጉት። እንዴት ይሄ ሁሉ ተከልሎ ይሰጣል? እንደውም እኮ የዛ ጊዜ ከተማው ምንም የተሰራበት ነገር የለም። ግን ጥላቻቸው ነው። ሰውየው መቶ አለቃው የመንዝ ሰው ነው፣ እስላም ጠል ነው፣ ደርግ ነው፣ የደርግ ባለስልጣን ነው። አሁን ይሄ ሲል እኛ ሰማን። እንደ አጋጣሚ እኔ አስመራ ነበርኩ በ71 አስመራ መጥቼ ያዝግ ነበረ። ከአስመራ አዲስ አበባ፣ ከአዲስ አበባ ወልዲያ ገባሁኝና ይሄ ነገር ተባለ ሲባል እንግዲህ በነገራችን ላይ ኮሚቴ ተቋቁሟል።
የምን የእናንተ?
በመጀመሪያ ወጣቶች ኮሚቴዎች ማለት በወጣትነት እንዳለነ ሌላ ደግሞ ከሀገር ሽማግሌዎች ተመርጧል።
የበላይ ጠባቂ።
እንደ በላይ ጠባቂና ከመንግስትም ተሰሚነት ያላቸው 21 ኮሚቴ ተዋቅሯል።
ነጋዴዎች ናቸው እነሱ።
ሀብታም ወይ ነጋዴዎች ናቸው።
እናንተን የሚጠብቁ ማለት ነው።
ማለት ነው።
በእናንተ ጉዳይ ላይ።
እነሱ የቦታውን ጉዳይ ከመንግስት ጋር የሚነጋገሩ ያው ተጽዕኖ የሚያደርጉ አካሎች ወደ 21 ሰዎች አሉ። እነዚህ 21 ሰዎች ስማቸው ያው እዚህ ላይ ብጠቅሰው ጥሩ ነው።
በመጽሔት አውጥታችሁታል።
አዎ እንዴ በግልጽ ነው። ወጣቶቹ እነዚህ ናቸው። ለምሳሌ ወደ አስራ ስንት ወጣቶች ስም ዝርዝራቸው አለ። ግን የሀገር ሽማግሌ የምንላቸው ይገርምሃል፣ ያው ተጽዕኖ የሚያደርጉ በመንግስትም ሆነ ሀጂ አህመድ ሀጂ፣ ሀጂ መሐመድ ይርሳው፣ አቶ አህመድ ካሳይ፣ ሀጂ ጌታሁን አበራ፣ ሀጂ አሊ አበጋዝ፣ ሀጂ መሐመድ ሁመድ፣ አቶ ሱለይማን ሀሰን፣ ሼህ አደም ሲራጅ፣ ሀጂ ኑርዬ ሁሴን።
ሼህ አደም ሲራጅ ማን ናቸው? ሌላ ሰው ናቸው።
ሌላ ናቸው እሳቸው። ሀጂ ኑርዬ ሁሴን፣ ሀጂ ማህሙድ መኮንን፣ ሀጂ ገበያው አሊ፣ አቶ ካሳው መሐመድ፣ ሀጂ ሁሴን ሀብቴ፣ አቶ ሲራጅ አደም፣ አቶ ኢማም አሊ። እዛ ውስጥ ከሀገር ሽማግሌ ውስጥ አለሁኝ፣ ከወጣቶችም አለሁኝ።
እርሶ ከሽማግሌውም ከወጣቱ። የዛኔ ግን ወጣት ነበሩ።
ወጣት ነኝ፣ ግን ስራ ስለምንቀሳቀስ በስራ ላይ ስለምገኝ እኔ ምንጊዜም ጸሐፊ ነበርኩ። እንደውም የዛ ጊዜ ሲራጅ አደም፣ ኢማም አሊ ደግሞ የኢማም አሊን ታሪክ በኋላ እነግራቸዋለሁኝ። አቶ መሐመድ ያሲን፣ ሀጂ ኢማም አህመድ፣ ሀጂ አህመድ አልሃዲ መሐመድ ይህ የአብዱራሂም አባት ነው።
አሀ፣ እሳቸውም
ከትልልቆቹ ነው፣ ከትልልቆቹም ከኮሚቴዎቹም ነው የነበረው። እሱ ግን ትንሽ እድሜው ከፍ ያለ ነው።
ከእርሶ ይበልጣሉ እንዴ እሳቸው?
እሱ እንግዲህ ሀጂ አህመድ አልሃዲ ማለት መሐመድ ሀጂ አህመድ አልሃዲ መሐመድ ነው። ዑለማ ነው፣ ነጋዴ ነው፣ ፈጢን ነው፣ በጣም ፈጢን ነው። እና ማሻአላህ
ያቀራሉ፣ እሳቸው ያቀሩ ነበር።
አያቀራም። እሱ ያው ላላ ንግድ ነው እሱ።
ንግዱ ላይ ነው።
ታዲያ በጣም ፈጣን ሰው ነው። ሁሉንም እንትን የተሰጠው ሰው ነው።
ከእናንተ ጋር እኩል ይንቀሳቀሱ ነበር።
አዎ፣ እንግዲህ በሽማግሌዎች ውስጥ ነው የነበረው እሱ። እንደገና ደግሞ በኋላ በኮሚቴም መርጣነ ተቀምጦ ነበር። በዛ መልኩ ነው ሼህ ሁሴን ኢማም፣ ሀጂ ኢማም ሙሐመድ፣ አቶ አህመድ ያሲን እነዚህን የመሳሰሉት 21 ሰዎች በኮሚቴ መስርተናል። ሌላ ወጣቶቹን ሳልጠቅስልህ እንዳልሄድ ምናልባት ወጣቶቹ ደግሞ የነበሩት አንደኛ ያሲን አህመድ ሀጎስ ሊቀመንበር፣ ሙሐመድ አበራ ዳውድ ጸሐፊ፣ እነሱ ሁሉም የሉም። ጌቱ አበራ ትናንትናም ስጠይቀኝ ነበር።
መምህር ጌቱ።
መምህር ጌቱ የሁለተኛ ደረጃ ትምህርት ቤት መምህር ነው።
ሙስሊም ነው።
ሙስሊም ነው። ከደሴ ዙሪያ ነው። ዕልም የለውም፣ ግን እስልምና ፍላጎት አለው። የቀለም ትምህርት ተምሮ አስመራ ላይ ነው የጨረሰው ትምህርቱን። ከዛ መጥቶ ወልዲያ ሁለተኛ ደረጃ ትምህርት ቤት አስተማሪ ሆኖ እያለ ይሰማው ነበር ብዙ ነገር ተጽዕኖ ሁሉ ለምን እያለ ሲል እኛ ጋር ተገናኘ።
ከ1964 ጀምሮ ነው እሱን ያገኛችሁት?
አዎ። እሱ ታዲያ ምንድነው በጣም እስልምናውን ይቆረቆረው ነበርና እኔ ጋር ተገናኘን፣ ስራ ጀመርን። ለእስልምና ስራ ወጣቶቹ ጋር አሁን ይሄ እዚህ ላይ ይሄ ነው የምታየው እዚህ ላይ ያለ አዎ እሱ አለ። ኢማም ተፈራ ጌቱ አበራ ማለት ይሄ ነው። ይሄ ኢማም ተፈራ ይሄ ተማሪ ነበር፣ የእሱ ተማሪ ነበር። ይሄ ነው አምጥቶ እኔ ጋር ያገናኘን እዛ ስራ የጀመርነው ማለት ነው። ስለ እስልምና እንቅስቃሴ የጀመርነው። አሁን ሌላው ኢማም ተፈራ ምልህ ይሄ ነው። ሐሰን ሁሴን አልዓሙዲ የሙሐመድ ሁሴን አልዓሙዲ የተወለዱት ወልዲያ ናቸው። እነሱ
ወጣቶች ናቸው። እነሱ
የዛ ጊዜ ሐሰን ሁሴን አልዓሙዲ እንደኛ እንኳ አይደለም ዝቅ ያለ እኛ ጋር ነው የሚንቀሳቀስ የነበረው። ዛሬ ብዙ ስራ የሚሰራው እሱ ነው። ማህሙድ ሁሴን አብጤ አሁንም አለ። አህመድ በሪሁን አሁንም አለ። ኑሩ አህመድ፣ አሚኑ ሼህ ኢማም፣ ሲራጅ አደም፣
ሲራጅ አደም እዚህም ጋር አሉ ማለት ነው።
ኢማም አሊ ዘገየ እንደውም መስራቹ እዚህ ላይ ነው። ዋናው እዚህ የሚያደርጉኝ ስለምሰራ ስራ ስራ ስለምሰራ ፍላጎት ስላለኝ ዋናው ፍላጎት ነው።
ጸሐፊ ስለሆኑ
ፍላጎት ወጣቶቹንም እንደዚህ ይዛቸዋለሁኝ። የዛ ጊዜ ቀደም ሲል እንደነገርኩህ በባህላዊ ጨዋታ ትንሽ ኃይል እንትን እና ሰዎቹንም እንደዚህ እንትን ነበር።
ጉልበት ስላለ
እና ሌላው እንግዲህ ሰይድ እድሪስ አሊ አሁንም አለ። ያሲን እድሪስ አሊ ረህመቱላሂ ዐለይሂ ሂዷን፣ አብዱል ወሃብ አህመድ፣ ሙሐመድ ሀይደር እሱም የመን ነው ያለው። ሙሐመድ ናስር ሳዑዲ አረቢያ ነው ያለው። ሙሐመድ ሀሰን እንደሱ ያው ነው። ሁሴን ሙሐመድ ሀይደር እሱም የመን ነው ያለው። እነዚህን የመሳሰሉ ወጣቶች ናቸው እንግዲህ ተማሪዎች ናቸው። እነሱ ተማሪ ናቸው። የሁለተኛ ደረጃ የሚማሩ ናቸው። እስከ ስምንተኛ
ግን ይቆረቆራሉ ለዲናቸው።
በጣም ነው የሚቆረቆሩት እነዚህ ልጆች እኛ ጋር በጣም ይታመሙ ነበር። እና እነዚህ ናቸው በወጣትነት እነዚህ ኮሚቴዎቹ ማለት ነው ከመጀመሪያ የመሰረቱት። ከዛ ደግሞ እነዚህ ተጨመሩ። ለቦታው ጥያቄ እነዚህ መኖር አለባቸው በማለት በዛ መሰረት ያው ይሄ ነው። አሁን ቦታውን ስንጠይቅ 66 ዓመት ይኸውልህ ታህሳስ 8 69 ዓመተ ምህረት ይሄ የህዝብ ፊርማ ነው። ይሄ ስናቀርብ ማለት ነው። የህዝብ ፊርማ የተፈረመበት ነው። ይሄ ተፈርሞ ነው እንግዲህ ለከተማ ልማቱ ለክፍለ ሀገሩ የሄደው። በዛ መሰረት ይሄን ይመስላል እንግዲህ አመሰራረቱን። ይሄ ሲሆን
ጄኔራል ማነው ከበደ መቶ አለቃ ከበደ የሚባል ሰውዬ እንቅፋት ሆነባችሁ።
እሱማ እንቅፋቱ ብቻ ሳይሆን ያ ከሆነ በኋላ ምን ተፈጠረ መሰለ? ያንን ቦታ መጥተው የት አባታቸውን ሳልና ሶስት ክፍል ቤት ጀመርን። ሶስት ክፍል እዚህ ላይ ያለ ታየዋለህ። ሶስት ክፍል ስንጀምር
መብታችሁ ነው። 5000 ካሬ ሜትር አላችሁ።
እንትኑ አስተዳደሩ ከተማ ልማቱ ማለት ከንቲባው ቀበሌዎቹ መጡ። ደህንነት ስንሰራ ምንድነው የሰራ ነው? እንደዚህ ሲደረግ ምን አደረግን እኛ? ተሰበሰበ ህዝብ። እንደውም ሰው ሞቶ ከቀበሉ ላይ እያሰራን ሰው ጠብቁ ብለን እየሰራ እያለ መጥተው አቆሟቸው፣ አስቆሟቸው። ለምንድን ነው የምትቆፍሩት? እንደዚህ ነው እንደዚህ መጥተው ከቀብር ላይ ነገሩን፣ እንደዚህ ከለከሉን ብለው ከዛ ወሰነኛ ከቀብሩ ላይ ወንድ ልጅ የሆነ ወደ ቤቱ ሄደ ወዮለታል። መሳሪያ ያለ ክላሽንም ያለ ሁሉም አካፋ፣ መጋዝ፣ መርጠቢያ፣ ጥልቆ፣ መርቴሎ ይዛቸው ወደዛ ቦታ እንሄዳለን።
መርቴሎ ምንድን ነው? ሌሎችን አውቃቸዋለሁ።
መርቴሎ ቢስማር መምቻው መርቴሎ ይባል የለም?
መዶሻው
መርቴሎ ነው የሚባል። መዶሻ ሌላ ትልቅ ነገር ነው። መርቴሎ ደግሞ ይቺ ቢስማር የምንመታበት መርቴሎ ነው የሚባል። ሁሉም ይዞ መጣ።
ጥልቆ ማለት እቺ እሺ።
ጥልቆ ነው። አሁን እንደዛ ያደረግን በኋላ መጣን ተሰብስበን እንደገና እዛ ምርጫም የተመረጡ አብዮት ጠባቂዎችም አሉ ሙስሊሞች፣ ክላሽናቸውን ውስጥ አርቀቡ ነቃጭ ቁጫን መጣን ሰር መጡ ተሰብስቦ ክላሽን ይዞ ምን ብሎ መጡ።
እናንተ ከለቅሶ ቦታ መሳሪያችሁን ይዛችሁ መጣችሁ።
ሁላችን እዛው ቦታ ተገኘን።
መጥረቢያ ምንም ይዛችሁ እነዚያ ደግሞ ከቀበሌ መሳሪያቸውን ታጥቀው ጦርነት ሊጀመር ነው።
ሁሉ።
የተወደዳችሁ ተመልካቾቻችን ጦርነቱ በማን አሸናፊነት ይጠናቀቅ ይሆን? እንግዲህ አይታችሁ ከሆነ በሁለት ወገን ችግሮች እየተፈጠሩ ነው። በዚህ በኩል ሙስሊሙ ከቀብር ቦታ ላይ ቦታችን ሊቀማ ነው በሚል ግር ብሎ የቀሬው ሰው በሙሉ ተሰብስቦ መጣ። በቀበሌ በኩል ደግሞ ደህንነት፣ አብዮት ጠባቂ፣ የቀበሌ አመራሮች መሳሪያቸውን ተሸክሞ መጡ። ሁለት ጦርነት ሊፈጠር ነው። ጦርነቱን ሳምንት እንከታተላለን። ለዛሬ ያዘጋጅንላችሁ በዚህ ይጠናቀቃል። የሀጂ ሲራጅን የህይወት ታሪክ ነበር የተከታተልን የቆየ ነው። ሳምንት በክፍል 2 እንቀጥላለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።